በኢትዮጵያ ግብርና ምርምር ኢንስቲትዩት በአፋር ክልል ውስጥ የሚገኘው የወረር ግብርና ምርምር ማዕከል ዳይሬክተር እንዲሁም የስንዴና ሩዝ ተመራማሪ ናቸው አቶ ደስታ ገብሬ። ከዚህ ዓመት አጋማሽ ጀምሮ ደግሞ እሳቸውና ሌሎችም የስራ ባልደረቦቻቸው ከአፋር ክልል ጋር ተመሳሳይ ስነ ምህዳር ባለው የኢትዮጵያ ሶማሌ ክልል ውስጥ በሚገኘው ምዕራብ ጎዴ አካባቢ ድርቅን መቋቋም የሚችሉ የሩዝ፣ የማሽላና የሙዝ ዝርያዎችን ከክልሉ አርብቶ አደርና ከፊል አርብቶ አደር ኢንስቲትዩት ተመራማሪዎች ጋር በቅንጅት በማላመድ ስራ ተጠምደው ቆይተዋል።
ዝርያው ከተለቀቀበት አካባቢ በተሻለ መልኩ ነው እዚህ perform ያደረገው። ስለዚህ ቴክኖሎጂው በዚህ በሶማሌ ክልል ውጤታማ እንደሆነ ነው ያረጋገጥነው። ስለዚህ ይህ ሩዝ ከተመረተ አንደኛ ፍሬው ለምግብነት ያገለግላል፣ ሁለተኛ ደግሞ ገለባው ደግሞ ለእንስሳት መኖነት ስለሚያገለግል በቀጣይ ድርቁ ሊያስከትል የሚችለውን ተጽዕኖ ሙሉ በሙሉ መቅረፍ ይችላል።
የኢትዮጵያ ግብርና ምርምር ኢንስቲትዩት በምርምርና ስርጸት የካበተ ልምድ ያላቸውን ተመራማሪዎች ወደ ምዕራብ ጎዴ በመላክ በሰብልና በፍራፍሬ ላይ ቴክኖሎጂዎችን የማላመድ ስራ ሲያከናውን እንደ ዋቢ ሸበሌ ያሉ የውሃ አማራጮችን ግምት ውስጥ አስገብቶ ነው። እናም አሁን ላይ በክልሉ በተደጋጋሚ በድርቅ የሚጠቃው አርብቶ አደር ከእንስሳት እርባታ ጎን ለጎን ወደ ሰብል ልማት እንዲሸጋገር የሚያስችል ተስፋ መታየት ጀምሯል።
ዘር ማባዛት መቻል አለብን። የክልሉ ምርምር ኢንስቲትዩት አንድ አቅም መገንባት ያለበት ነው። ቀጣይ ሙከራ መስራት አለበት። የክልሉ የዘር ኢንተርፕራይዝ ደግሞ ተቋቁሟል፣ ወደ ስራ አልገባም። ስራ መግባት ካለበት እነዚህን ቴክኖሎጂዎች ይዞ ነው መግባት ያለበት።
በምዕራብ ጎዴ የተጀመረው ቴክኖሎጂዎችን የማላመድ ስራ የኢትዮጵያ ሶማሌ ክልል አርብቶ አደርና ከፊል አርብቶ አደር ምርምር ኢንስቲትዩት ተመራማሪዎችን ያሳተፈ ነው። ይህ ሂደት ደግሞ እንደ መሐመድ አብዱላሂ ላሉት የኢንስቲትዩቱ ተመራማሪዎች የምርምርና ስርጸቱን ስራ በባለቤትነት እንዲያስቀጥሉና በወቅታዊ የአየር ንብረት ለውጥ መለዋወጥ ምክንያት በሚከሰተው ድርቅ አርብቶ አደሮች እንዳይጠቁ ፈጣን ምላሽ ለመስጠት የሚያስችል አቅም ፈጥሮላቸዋል።
Federaalka meesha aanu isla bilownay.
ከፌዴራሉ የምርምር ተቋም ጋር በመስራቴ እውቀት እንድቀስምና ክህሎቴ እንዳዳብር ጠቅሞኛል። በተለይም ደግሞ መስኖን እንዴት ማስተዳደር እንደምችል የቴክኒክ አቅም ለመፍጠር አስችሎኛል። ሌላውና ዋነኛው ጥቅም ከድርቅ ጋር ተያይዞ የተለያዩ ችግሮች ቢከሰቱ በፍጥነት መፍታት የምችልበትን ልምድ አግኝቻለሁ።
የኢትዮጵያ ግብርና ምርምር ኢንስቲትዩት ቴክኖሎጂዎችን የማላመድና የማስተዋወቅ እንዲሁም የምርምር ስርዓቱን የማጠናከር ስራ ቢያከናውንም ድርቅን ተቋቁመው በአጭር ጊዜ ምርት መስጠት የሚችሉትን እነዚህን ዝርያዎች ለአርብቶ አደሩ በማድረስ በኩል ግን የሁሉም አካላት ርብርብ እንደሚያስፈልግ ይገልጻል።
የቴክኖሎጂ አመንጪ፣ ቴክኖሎጂን ገበሬ ጋር የሚያደርስ ወይም ደግሞ አርብቶ አደር ጋር የሚያደርስ፣ ቴክኖሎጂን የሚጠቀም አርሶ አደር ወይም አርብቶ አደር፣ ለዛ የሚያስፈልጉ የተለያዩ የልማት አውታሮች ያስፈልጋሉ። ከዛ በኋላ የፖሊሲ ድጋፍ ይፈልጋል።
የኢትዮጵያ ሶማሌ ክልል በተደጋጋሚ የሚከሰተውን ድርቅ ተጽዕኖ ለመከላከልና አርብቶ አደሩን በዘላቂነት ለማቋቋም የተለያዩ የውሃ አማራጮችን በመጠቀም የመስኖ ፕሮጀክቶችን እየገነባ መሆኑን ከክልሉ ያገኘናቸው መረጃዎች ያመለክታሉ።